وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. በአላህ ስብሓነሁ ወተዓላ ፍቃድ ما حكم دفع مبالغ للعريس كمساعدة ሰርግ ላይ ለሙሽራ ከሙሳዓዳ እሱን ለመርዳት ተብሎ የሚሰጠው ገንዘብ ብይኑ ምንድነው? كذلك حكم دفع النقود لأهل الميت ለሟች ቤተሰቦች ወገኖቹ ገንዘብ መስጠት፣ ታዚያ ለመድረስ የሄደ ሰው ለሟች ወገኖች ገንዘብ መስጠት ብይኑ እንዴት ነው የሚል በጥያቄ መልክ የቀረበ ስለሆነ ለማየት እንሞክራለን በአላህ Subhanahu Wa Ta'ala ፈቃድ። መጀመሪያ ሰርግ የተጠራ ሰው መሄዱ እንዴት ነው? የሚከለክለው የሚያግደው ነገር አለ ወይ የሚለው ነገር ማየት መቻል አለብን። አንድ ሰው ወደ ሰርግ ሲጠራ እዚህ የሚሄድበት ሰርግ ላይ የተለያዩ ወንጀሎች ካሉ ያውቃል በተጨባጭ ወንጀል እንዳለ። ሙዚቃ ሊኖር ይችላል፣ እኽትላጥ ሊኖር ይችላል፣ ጊባ፣ ሐሜት፣ የተለያዩ ወንጀሎች ካሉ እንዴት ነው የሚለውንም መመልከት አለብን። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ኢማሙ አልቡኻሪ እና ኢማሙ ሙስሊም የዘገቡት ሸሩ ጧዓሚ ጧዓሙል ወሊማ፣ ከምግብ ሁሉ መጥፎ ምግብ ብሎ ማለት ለሰርግ የሚደገስ ነው አሉ። ዩምነዑሃ መን የእቲሃ ወዩድዓ ኢለይሃ መን የእባሃ፣ የሚፈልገው ሰው ይህን ድግሱን የሚከለከል ሲሆን የማይፈልገው ሰው የሚጠራበት ስለሆነ መጥፎ ድግስ ማለት ይሄ ነው አሉ። ወመን ለም ይጅብ ዳዕወተ፣ ለሰርግ ግብዣ ለወሊማ ተጠርቶ እሺ ብሎ ያልሄደ ፈቀድ ዐሰ አላህ ወረሱለሁ፣ አላህ Subhanahu Wa Ta'ala እና መልእክተኛውን በእርግጥ አምጿል ብለዋል። ስለዚህ ይህንና ሌሎችን ሐዲሶች ማስረጃ በማድረግ ዑለማዎች አዳዕወቱ ኢላ ወሊመቲል ዑርስ፣ ለሰርግ ግብዣ ከተጋበዘ ከተጠራ አንድ ሰው ያንን ጥሪ ማክበር ጀማሂሩ ዑለማ ዐላ ውጁቢ ኢጃበቲሃ ግዴታ ነው ብለዋል። መሄዱ ግዴታ ነው። ኢላ ሊዑዝሪን ሸርዕይን፣ ሸሪዓዊ የሆነ ዑዝር የሚከለክለው ካለ ነዓም ዋጅብ አይሆንበትም። ከሰርግ ድግስ ውጭ ላለ ግን ሙናሰባት ሶጊራም ይሁን ከቢራ ትልቅም ይሁን ትንሽም ለሆነ ድግስ ከሰርግ ውጭ ከተጠራ ጀማሂሩ ዑለማ የረውነ አነ ኢጃበተሃ ሙስተሐባ ተወዳጅ ነው፣ ዋጅብ አይደለም ብለዋል። ሰርግ ላይ ግን በርካታዎቹ ዑለማዎች ዋጅብ ነው፣ የሚከለክለው ነገር እስካልተከሰተ ድረስ ዋጅብ ነው። ከሰርግ ውጭ ያለን ጥሪ ማክበር ግን ሙስተሐብ ነው ብለዋል። ነገር ግን ዑለማዎች ዋጅብ ነው ሲሉ اشترطوا شروطا لإجابة الدعوة፣ ጥሪውን ለማክበር መስፈርት አስቀምጠዋል። እነኚህ መስፈርቶች እስካልተሟሉ ድረስ ለም يكن حضور الدعوة واجبا ولا مستحبا፣ ዋጅብ የሚሆነው ላይ ዋጅብ አይሆንበትም። የሰርግ ድግስን ይመስል ሙስተሐብ ተወዳጅ ነው የሚባለውም ሌሎች ድግሶች ላይ መቅረብ ግዴታ አይሆንበትም ነው ካልተሟሉ። በል ቀድ يحرم الحضور፣ እንደውም መገኘቱ ሐራም ይሆንበታል መስፈርቶች ካልተሟሉ። እነኚህን الشيخ محمد بن صالح العثيمين رحمه الله تعالى القول المفيد ከተሰኘው ኪታባቸው ላይ የኪታቡ ተውሂድ ሸርህ ላይ ጠቅሰዋል። ስድስት ጠቅሰዋል መሟላት ያለባቸው።
ከስድስቱ መካከል አንደኛ ألا يكون هناك منكر في مكان الدعوة፣ ጥሪ የተደረገበት ቦታ ላይ ሙንከር መኖር የለበትም ማለት። ሙንከር ካለ ያንን ሙንከር ማስወገድ የማይችል ከሆነ حرم عليه الحضور፣ መገኘቱ መሄዱ ሐራም ይሆንበታል ብለዋል። ሙንከሩን ግን ማስወገድ የሚችል ከሆነ إذا كان يستطيع إزالته ማስወገድ የሚችል ከሆነ وجب عليه الحضور ብለዋል። መገኘቱ ግዴታ ይሆንበታል። ግዴታ ይሆንበታል ስንል ሁለት ነገሮች አሉ። አንደኛ إجابة الدعوة፣ ጥሪውን የሰርግ ግብዣ ጥሪ ማክበር ዋጅብ ስለሆነ ይህን ማስገኘት ስላለበት ይገኛል። ሌላው ደግሞ وتغيير المنكر፣ ሙንከርን መቀየር ስለሚችል ማለት ነው። ሁለት ነገሮች አሉና ሙንከሩን ማስወገድ የሚችል ከሆነ መገኘቱ ዋጅብ ይሆንበታል ብለዋል። አሊያ ግን ማስወገድ የማይችል ከሆነ حرم عليه الحضور፣ መገኘቱ ሐራም ይሆንበታል። ዋጅብ ሆኖ እያለ ግን ሙንከር ነገር ካለ መገኘቱ ሐራም ይሆንበታል ማስወገድ የማይችል ከሆነ። ሁለተኛው ለወሊማ ለሰርግ የጠራው ሰው መሆን የለበትም። ممن لا يجب هجره أو يسن፣ ሀጅር ማድረጉ ግዴታ ከሚሆኑ ሰዎችና أو يسن ሱና ከሚሆኑ ሰዎች መሆን የለበትም። ለሰርግ ግብዣ የጠራህ አካል ሀጅር ማድረግ ግዴታ የሚሆንባቸው ሰዎች አሉ። ልታኮርፋቸው ግዴታ የሚሆኑብን ሰዎች አሉና ልናኮርፋቸው ወይም ሱና የሚሆን አለ። ከነዛ ሰው መሆን የለበትም የሚጠራን ሰው ማለት ነው። كأن يكون مجاهرا بفسق أو معصية፣ ወንጀልን አደባባይ ላይ የሚፈጽም ከሆነ፣ ፊስቅን ሸሪዓ የከለከለውን ነገር ወይም ሸሪዓ ተግባራዊ ያደረገውን ነገር የማይፈጽም፣ ሸሪዓ የከለከለውን በአደባባይ ላይ የሚፈጽም ከሆነ ይሄ ሰው ቢጠራን መሄዱ ሐራም ይሆናል ማለት ነው። ሐራም ይሆናል። እነኚህ መስፈርቶች እስካልተሟሉ ድረስ መገኘት የለብህም እዛ ቦታ ላይ። ለምን? አንተ ሀጅር ማድረግህ ይህን አካል ሸሪዓ አዟል። قد ينفع وهجره قد ينفع في توبته من ذلك፣ ተውባ እንዳደርግ ምክንያት ሊሆን ይችላልና መገኘት የለብንም ብለዋል። ወንጀል መስራት የሚታወቅ ከሆነ ወይም ፊስቅ፣ ፊስቅ ማለት አንዋዑ ብዙ ነው። አንድ ሰው ፋሲቅ የሚያደርገው ነገር በርካታ ነገሮች ናቸው። መገኘቱ መሄዱ ሐራም ይሆናል ማለት ነው። እሱን ለመምከር ከሆነ፣ እንዲመለስ ለማድረግ ከሆነ አው ሙንከር ነገር ለማስወገድ ስለሆነ መሄድ አለበት ነው። ሶስተኛው ጥሪ የሚጠራን ሰው ሙስሊም መሆን አለበት። ሙስሊም ካልሆነ ግዴታ አይሆንም። ለምን? ነብዩ عليه الصلاة والسلام حق المسلم على المسلم ብለው ነው። ሙስሊም የሆነ ሰው በሙስሊም ላይ ያለው መብቱ ብለው ነው ያስቀመጡትና حق المسلم على المسلم خمس ብለው رد السلام وعيادة المريض واتباع الجنائز وإجابة الدعوة ነው፣ ጥሪን ማክበር ብለዋል። ስለዚህ ሙስሊም ስላሉ ከሙስሊም ውጭ ከሆነ ግዴታ አይሆንም ነው። አራተኛው أن يكون طعام الوليمة፣ ለሰርግ የሚደገሰው ሙባህ መሆን አለበት። يجوز أكله ልንበላው የሚፈቀድ ሸሪዓ የፈቀደልን ነገር መሆን አለበት። ሸሪዓ ያልፈቀደው ነገር ከሆነ ካወክ መሄድ የለብህም ነው። አምስተኛ ألا تتضمن إجابة الدعوة إسقاط واجب፣ ይህን ጥሪውን ስታከብር ዋጅብ ነገር ጋር የሚጋጭ መሆን የለበትም። ዋጅብ ነገር እንድትተው የሚያደርግ ከሆነ መሄድ የለብህም። ይህን ዋጅብ ነገር እንድትተው የሚያደርግ ከሆነ حرمت الإجابة፣ መርሐባ ብለህ መቀበልህ ሐራም ይሆንብሃል፣ መሄድ የለብህም ነው። ስድስተኛው ألا تتضمن ضررا على المجيب፣ እሺ ብሎ መልእክቱን ጥሪውን በሚያከብረው ሰው ላይ ጉዳት የማያስከትል መሆን አለበት። ለምሳሌ ሰፈር የሚያስከትል ከሆነ፣ ረጅም መንገድ የሚያስኬድ ከሆነ፣ ወይም ቤተሰቦቹን ከቤተሰቦቹ የሚገነጠል ትቷቸው የሚሄድ ከሆነ፣ ቤተሰቦቹ እሱን መገኘቱን በጣም ይፈልጉታል። ይሄ ከሆነ አይቻልም ማለት ነው። አልቀውል ሙፊር ላይ በዚህ መልክ አስቀምጠዋል ማለት ነው። አንደኛ ሙንከር ነገር እንዳይኖር ጥሪ የተደረገበት ቦታ ላይ፣ ሁለተኛ ለግብዣ የጋበዘን ሰው እሱን ሀጅር ማድረግ በእኛ ላይ ዋጅብ እና ወይም ሱና መሆን የለበትም። ሀጅር ማድረጉ ሱናና ዋጅብ ከሆነ ይሄ ሰው ቢጠራን መሄድ የለብንም፣ ፋሲቅ ከሆነ ማለት ነው።
ወንጀል የሚሰራ ከሆነ በአደባባይ ላይ ይሄ ሰው ቢጠራን መሄድ የለብንም። ለምን? እሱን ሀጅር ማድረግ በእኛ ላይ ዋጅብ ወይም ሱና ስለሚሆን ማለት ነው። ሶስተኛው የሚጠራን ሰው ሙስሊም መሆን አለበት። አራተኛው የሚደግሰው ድግስ ሙባህ ሸሪዓ የፈቀደልን መሆን አለበት የምንመገበው ማለት ነው። አምስተኛው ዋጅብ ነገር ጋር የሚጋጭ መሆን የለበትም። ሲጠራህ ስታከብር ከዋጅብ ነገር ጋር የሚጋጭ ከሆነ አይቻልም። ስድስተኛው በአንተ ላይ ጉዳት የማያስከትል መሆን አለበት። ሰባተኛ ሌሎች የሚጨምሩት ምን ይላሉ? ዳዒው ሲጠራህ፣ የሚጋብዝ ሰው ሲጠራህ አንተን ብቻ ገድቦ መሆን አለበት፣ ለይቶ መጥራት አለበት። بخلاف ما لو دعا الحاضرين في مجلس عام። ሰዎች ምሳሌ በርካታ ሰው የሚገኝበት ቦታ ላይ አንድ ሰው ቢጠራ لحضور وليمته ሰርግ አለና ተገኙ ብሎ ቢናገር፣ ምሳሌ መስጂድ ውስጥ በ speaker ተናገረ፣ ምሳሌ እዛ ውስጥ አንተም አለህ፣ فلا يلزمه الحضور عند الأكثر ብዙሃኖቹ ዑለማዎች ጋር አይመለከትም። ለምን? አንተን ብቻ የሚገድብ ነገር ስላልሆነ ማለት ነው። ሌላው ሴት ከሆነች لابد من أن تستأذن زوجها للخروج ለመውጣት ባለቤቷን ማስፈቀድ አለባት ሴት ከሆነች ማለት ነው። ይህን ካየን ወደ ጥያቄው ወደ ዋናው ጥያቄ ስንመለስ ለሰርግ ለሙሽራ እንደ ሙሳዕዳ አድርጎ ብር መስጠት በተመለከተ እንዴት ይታያል ለሚለው አሼክ ሙቅቢል አልዋዲዒ ረሒመሁላሁ ተዓላ ተጠይቀው ምን አላቸው? እኛ ጋር አላቸው አየተዘወጀ አንድ ሰው ኢዛ አራደ الرجل أن يتزوج ማግባት ሲፈልግ دعا إلى الوليمة القرى المجاورة لقريته ጎረቤት የሆኑ ሀገሮችን አካባቢ ያሉትን ሰዎችን ይጋብዛቸዋል፣ ለሰርግ ይጠራቸዋል። ወይንደማ يأكلون لحم الوليمة የወሊማውን ሰርግ ሲበሉ يدفعون له فلوسا ገንዘብ ይከፍላሉ። ይሄ እንዴት ይታያል ብለው ሲጠይቋቸው ምን አሉ? هو لا ينبغي أن تكون በልምድ መልክ ሰዎች የሚገለገሉት መሆን የለበትም። በልምድ መልክ ምን ጊዜም ዓዳ ልምድ አድርገው መያዝ የለባቸውም አሉ። እሱም እንዲሰጡት ብሎ መጥራት የለበትም አሉ። لا ينبغي أن يدعوهم من أجل أن يعطوه له እንዲሰጡት አስቦ መጥራት የለበትም። ለምን አላህ عز وجل ولا تمنن تستكثر ብሏልና አትለግስ ብዛትን አስበህ ብዙ ነገር ማግኘትን አስበህ አትለግስ ብሏልና ሱረቱል ሙደሲር ላይ አሉ። ግን ልምድ አድርገው የማይይዙት ከሆነ እሱን ለመርዳት ካሰቡ ወአራደ አሐዱን አን ዩሳዒደሁ ቢሸይን ሚነል ማሊ በገንዘብ መርዳት ከፈለገ ፈለይሰ ሁናከ ማ የምነዑ የሚከለክል ነገር የለም ብለዋል። የሚከለክል ነገር የለም። በልምድ መልክ አድርገው ካያዙት አልፎ አልፎ የሚከሰት ከሆነ እሱም የሚጋብዛቸው ለዚህ እስካልሆነ ድረስ ችግር የለውም ማለት። አማ አየእቲ ሸኽሱ ወዩልዘመ አንድ ሰው ተጋብዞ ከመጣ በኋላ የሚገደድ ከሆነ ወዩልዘመ አየድፈዕ ሸይአን ሚነል ማል ከገንዘብ የሆነ ነገር እንዲሰጥ የሚገደድ ከሆነ አለመምጣቱ የተሻለ ነው አሉ። ከመጡ በኋላ እጁን የሚዘረጋ ከሆነ ይሄ በጣም የሚገርም ነገር ነው፣ ወላሁ ሙስተዓን ብለው መልስ መልሰዋል። ዓዳ ልምድ አድርገው ካልያዙት ችግር የለውም በመርዳት መልክ ከሆነ ብለዋል። አሼክ ኢብኑ ባዝ ረሂመሁላሁ ተዓላ በዚሁ ተመሳሳይ መልክ ተጠይቀው አገራችን ላይ አሏቸው ሁናከ ደፍተር ሰው ወሊማ ላይ ሰርግ ድግስ ላይ ሰርግ ላይ ደብተር ይይዛሉ አሉ። يسجل عليه أسماء الذين يدفعون نقودا للعريس ለሙሽራው ገንዘብ የሚሰጡ ሰዎች ስማቸው የሚጻፍበት የሆነ ደብተር ይዘው ሰዎች ይቀመጣሉ። ሌላው ሰው እንደገና ደግሞ በሚያገባ ጊዜ يخرج العريس الأول የመጀመሪያው ሙሽራ ያወጣል፣ الدفتر ያን መዝገቡን ያወጣል። ليرى كم دفع له من قبل هذا العريس الثاني ይሄ ሁለተኛው ሙሽራ ካሁን በፊት ስንት እንደሰጠው ለማወቅ ደብተሩን ያወጣል። ከዛም ጨምሮ ይሰጣል። ثم يدفعه زيادة على ما دفعه له الأول የመጀመሪያው ከሰጠው በላይ ጨምሮ ይሰጣል። የመጀመሪያው 100 ብር ሰጥቶት ከሆነ እሱ ግን 200 ወይም 300 አድርጎ ሊሰጥ ይችላል። ይሄ ሙባህ ነው ወይ ወይስ ሪባ ይሆናል? هل هو نوع من الربا فهل هذا شيء من المحرمات ከሐራም ነገር ነው ወይንስ እንዴት ነው ወይንስ ሙባህ ነው ብለው ሲጠይቋቸው لا حرج في ذلك ችግር የለውም ብለዋል እሳቸው። إذا كانت عادة عندكم በዓዳ መልክ ከሆነ ችግር የለውም ብለው መልስ መልሰዋል ማለት ነው እሳቸው። ዓዳ ከሆነ ተዓውን على البر ነው፣ ተዓውን على الخير ነው፣ እሱን ለመርዳት የታሰበ እስከሆነ ድረስ መጀመሪያ ሲሰጡት እሱን ለመርዳት እስከሆነ ድረስ هذه العادة لا حرج فيها في التعاون على الخير على البر والتقوى ስለሆነ لا بأس إن شاء الله ችግር የለውም ብለዋል። በኢልዛም መልክ እስካልሆነ ድረስ በፍቃደኝነት የሚደረግ ነገር ከሆነ ችግር የለውም ብለዋል። ኢብኑ ባዝ ረሒመሁላሁ ተዓላ አሸይኽ ሙቅቢል ዓዳ ልምድ አድርገው ምንጊዜም የሚያይዙት ከሆነ ችግር የለውም፣ አሊያ ግን አለማድረጋቸው የተሻለ ነው ብለዋል። ሌላው ከጥያቄዎቹ መካከል حكم دفع النقود لأهل الميت ለሟች ወገኖች ብር መስጠት እንዴት ነው? ለሟች ወገኖች ብር መስጠት طبعا ለሟች ወገኖች ብር መስጠት ሀዲያ ምግብ አዘጋጅቶ ወይም ብር ሙዋሳ አህል الميت ሐዘን የደረሰባቸውን ሰዎችን መርዳት ብቻ አስቦ ከሆነ ለነሱ በጎ መዋል አስቦ ከሆነ فهذا لا شيء فيه ችግር የለውም ብለዋል። ለምን ነብዩ አለይሂ ሰላቱ ወሰላም የጀዕፈር እንደሞተ ለጀዕፈር ቤተሰቦች ምግብ አዘጋጁላቸው ብለው የአላህ መልእክተኛ አለይሂ ሰላቱ ወሰላም ተናግረዋልና። ድሆች ከሆኑ ምሳሌ ወንድሞቻቸው ወይም ቅርብ ቤተሰቦቻቸው ወይም ጎረቤቶቻቸው ምግብ አዘጋጅተው ቢያደርሱላቸው ችግር የለውም። ወይም ሀብታም ቢሆኑ እነሱ መሽሁሮች ከሆኑ ምግብ ከማዘጋጀት በሐዘኑ የተወጠሩ ከሆነ ላ በእሰ ቢሂ ችግር የለውም። ይህን በተመለከተ ችግር የለውም። ግን بعض المعزين يدفع شيئا من المال لأهل الميت حسب قدرته የቻለውን ያህል ገንዘብ ይሰጣል። ሁሉም ሰው ማለት ነው። አሁን ሐዲስ የመጣው ጎረቤት የሆነ ሰው ወይም ቅርብ ወገን የሆነ አካባቢ ያለው ሰው ምግብ አዘጋጅቶ ያድርስላቸውና ይመለስ ነው። አብሮ እዛው ይቀመጥ አይደለም። ይሄ ግን ገንዘብ ሁሉም ሰው ለታዚያ የሚሄደው ሰው ሁሉ ገንዘብ ይሰጣል። ይሄ እንዴት ነው? ይህን በተመለከተ አማ ኢዕጣኡሁም النقود ለሟች ወገኖች ገንዘብ መስጠት فهذا غير مشروع ይሄ መሽሩዕ አይደለም፣ በሸሪዓችን የተፈቀደ አይደለም ብለዋል الشيخ ابن باز رحمه الله تعالى። إلا إذا كانوا فقراء ومحتاجين የሟች ወገኖች ድሆች ከሆኑ فهؤلاء لا يعطون وقت العزاء وقت العزاء ታዚያ ሰዎች ሲደርሷቸው በወቅቱ መስጠት የለባቸውም። ولكن في وقت آخر በሌላ ጊዜ ይሰጣቸዋል። من أجل فقرهم وحاجتهم ድሆች ስለሆኑ በሌላ ጊዜ ይሰጣቸዋል እንጂ ታዚያ ስንደርሳቸው ገንዘብ መስጠታችን ይሄ መሽሩዕ አይደለም፣ መሽሩዕ አይደለም። በሌላ መልኩ ሲናገሩ ሱልፋ ከሆነ አሉ፣ ሱልፋ ማለት እንደ ብድር ከሆነ وأنهم يردونها إذا أصيب الدافع لها بمثل هذه المصيبة ታዚያ የሚደርሳቸው ሰዎች እሱም መልሶ እንደው ሐዘን ሲደርስበት የሚመልሱት ከሆነ فهذا لا ينبغي አይገባም ብለዋል። هذا ليس بطيب ጥሩ አይደለም ብለዋል። በብድር መልክ ከሆነ የሚወስዱት አዎ ለችግራቸው ያነሱት ከሆነ ከጊዜ በኋላ ብድር ነው መመለስ አለባቸው አሉ። ግን ይሄ እንደ ልምድ አድርገው የያዙት ከሆነ ሙዓወዳ መለዋወጥ የሚባል ነገር ከሆነ ይሄ ፈተርኩ هذا أولى وأحوط መተው ነው ያለባችሁ ብሏል። ጥሩ ነገር አይደለም፣ የሚገባ ነገር አይደለም። ይሄ የሰጣችሁ ሰው ረጅም ጊዜ ሰው ሳይሞት ሊቆይ ይችላል። የሰጣችሁ ሰው ረጅም ጊዜ ሰው ሳይሞትበት ሊቆይ ይችላል፣ ሊረሳ ይችላል። ስለዚህ አሁን ይህንን መመለስ ነው ያለባችሁ ብሏል። فينبغي رده إذا كان بهذا الطريق መመለስ አለባችሁ ብሏል። በዳ መልክ ከሆነ ማለት ነው። አማ من باب المواساة من باب الإحسان ከሆነ من باب الإحسان ከሆነ ታዚያ ሲደረስ መሰጠት የለበትም። በሌላ ጊዜ ሙህታጆችና ፉቀራዎች ከሆኑ ቢሰጣቸው ችግር የለውም ብሏል።
طيب፣ ድግስ የሚደግሱ ከሆነስ? ለድግስ ሰው ሞተ፣ ለምሳሌ ሰባተኛው ቀን ላይ ይደግሳሉ ወይም 40ኛው ቀን ላይ ይደግሳሉ። ይሄ ቢድዓ ነው። ግን የተጠራ ሰው ወገኖቹ ሊሆኑ ይችላል። መሄዱ እንዴት ነው? ካልሄድኩ ዝምድና መቁረጥ ይሆንብኛል ወይ ብለው ሲጠይቃቸው اللجنة الدائمة للبحوث العلمية والإفتاء አይደለም፣ አንተ እዚህ ቦታ እነዚህ ሰዎች መደገሳቸው መጀመሪያ ሰው ከሞተ በኋላ ድግስ ደግሰው ሰዎችን መጥራታቸው ይሄ ቢድዓ ነው። ሰባተኛው ቀን ላይ 40 ዓመት የሚባለው ቢድዓ ነው። አንተ የተውከው እዚህ ቦታ ላይ من طاعة الله ነው፣ አላህን ለመታዘዝ ብለህ እንጂ وليس ذلك من القطيعة፣ ዝምድና ለመቁረጥ አይደለም። ዝምድና የምትቀጥለው ሸሪዓ ባዘዘው ነገር ላይ እንጂ ሸሪዓ ጋር በሚጋጭ ነገር ዝምድና መቀጠል የሚባል ነገር የለም ነው። ግን ሁዱር የምታደርገው ለመቃወም ከሆነ አሁንም ሰው ሲሞት የሚደገሰውን ድግስ ሰባተኛው ቀን ላይ ይሁን 40 ቀን ላይ አመት ለመቃወም ከሆነ وأنت تقوى على ذلك አቅሙ ካለህ فلا حرج في حضورك لإنكار المنكر፣ ሙንከሩን ለመቃወም መገኘት አለብህ ብለዋል። على ألا تأكل الطعام المقدم لهذا الغرض፣ ለዚህ የተደገሰውን ድግስ መብላት የለብህም ብለዋል። ሙንከሩን ብቻ ለመቃወም ትሄዳለህ። ለዚህ የተዘጋጀውን ለሰባት ሰባት እየተባለ 40 እየተባለ አመት እየተባለ የሚደገሰውን መብላት ግን የለብህም ብለዋል። هذا والله أعلم وصلى الله وسلم على نبينا محمد።